ከዛ በመሀላችን ያው የፍቅር relationship ጀመርን። አብረን ለረጅም አመት፣ ማለት እኔም ትልቅ እስከመሆን ወደ 17 አመት እስከሚሆነኝ እሱ ትንሽ ከኔ ይበልጣል። እኔ ነኝ የምበልጠው፣ እሱ ሳይሆን እኔ ነኝ የምበልጠው። እሱ የ15 አመት፣ እኔ የ17 አመት ልጅ ነበርኩኝ። ከዛ ወደ ስምንተኛ ክፍል ማትሪክ ነበረ አስታውሳለሁ። ማትሪክ ፓርቲ አድርገን ነበረ። እዛ ፓርቲ ላይ ፏፊሽ ብለን አብረን አሳልፈን ከዛ የዛውኑ ቀን ድንግልናዬን ወሰደው። ከዛ ህይወታችን ቀጠለ ማለት ነው።
እኔ የምለው ከይቅርታ ጋር ማለት ነው፣ ቤተሰብ ምናምን የለሽም ነበር?
አለኝ። እንደ ቤተሰብ ነው የሚያዩን። ምንም ሌላ ነገር አያስቡም ነበረ ከልጁ ጋር። የእሱ ቤተሰብም እንደዛ፣ የኔ ቤተሰብም እንደዛ።
ዓመትሽ ማለት ነው ያልሽው? በ17 ዓመትሽ?
በ17 አመቱ፣ አዎ።
Okay። ስምንተኛ ክፍል ተማሪ የሆነሽ ሚኒስትሪ ዘገየሽ ግን 15 ላይ ነው እኔ ሚኒስትሪ የወሰድኩት።
እኔ ወድቄያለሁ።
Okay፣ እሺ።
ስድስት ላይ ወድቄያለሁ።
ድንግልናሽን ወሰደው። ከዛስ?
ፓርቲ አድርገን ነበር። ያው የደስታ ፓርቲ ላይ ድንግልናዬን ወሰደው።
ነበር የዛኔ ሚኒስትሪ ምናምን ፓርቲ ምናምን። Yes, mama, he say thank you.
ከዛ በቃ ቤተሰብ አወቀ ያለውን ነገር። በቃ አብረን ማምሸት ሆነ አብረን ብዙ ነገር የማይሆን የማይሆን ነገር ሲያዩ ቤተሰብ አወቁ። ሽምግልና ተላከ። ትንሽ ፕሮግራም ተደርጎ እኔና እሱ ያው እንድንጋባ ተደረገ። ግን በዛ መሀልም ሀቡዬ እሱ ይሄም ራሱ እናት የለውም፣ አያት ነች ያሳደገችው። እና የእሱ የእናቱ ታላቅ እህቱ በጣም ስለምትወደው እንደ ሕፃን ነው ሁሌ የምታየው እሱን ማለት ነው። እንዲያ ማለት እንዲያ ነገር አትፈልግም እሷም። በቃ በጣም ትጫነው ነበረ። የሽምግልና ጊዜ ራሱ በጣም ትናደድ ነበረ። እኔን በጣም ነው የምትወደኝ። በቃ ከቤታቸው እንድወጣ አትፈልግም፣ ምን እንድል አትፈልግም። በቃ በጣም ነው የምትወደኝ፣ ግን ትዳር እንድንይዝ አትፈልግም። እኔና እሱ አብረን ትዳር በቃ እንደዚህ ህይወት እንድኖር አትፈልግም። ከዛ ቤተሰብ እንዲህ ከተፈጠረማ ትዳር ነው መሆን ያለበት አሉ። የኔም የእሱም ቤተሰቦች ቤት አንድ ክፍል ተሰጠን። እነሱ ግቢ ውስጥ ቤት አንድ ክፍል ተሰጠን። ከዛ በመሀል ለካ እኔ እርግዝና ቀርቷል፣ አርግዣለሁ። የዛኔው የተፈጠረው ጊዜ ለካ እርግዝና። ከዛ ይሄን ነገር ስሰማ ደግሞ more በቃ መናደድ ጀመረች። ወዲያው ወዲያው ሁሉም ነገር ተደርጎ
ማርገዝሽን ስትሰማ መናደድ ጀመረች እህቱ።
አዎ፣ በቃ አትፈልግም ነበረ ማለት የምትጠብቀው ተምረን ጨርሰን ስራ ይዘን ምናምን ነበረ የምትጠብቀው የነበረው ማለት ነው። ከዛ ጠራችኝና ለምን እንደዚህ ሆነ? ለምን ቀድመሽ ብትነግሪ ኑሮ የምታስወርጂውን አለችኝ። ከዛ እኔ ደግሞ ቤት ሄድኩና ነገርኩኝ ለእኔ ቤተሰቦች፣ እንዴት እንደዚህ ምናምን ብሎ እነሱ ደግሞ እርስ በርስ ጸብ ተነሳ። እንዴት እንደዚህ ትያለሽ? አንቺ ትልቅ ሴት አይደለሽም እንዴ? በዚህ ጊዜ እንደዚህ ይባላል እንዴ? በጣም ነውር ነው እንዴ! ማለት ቤተሰብ አወቀ ሁሉም ነገር እንዲህ በድብቅ
ውዴ፣ የዛኔ ድንግልናሽን ሲወስደው አንቺ 15 ዓመትሽ ነበር፣ እሱ አንቺ 17 ነበርሽ፣ እሱ 15 ነበር።
አዎ።
የ15 ዓመት ልጅ ይችላል መውሰድ ድንግልና?
ብታያቡ ምን እንደሚያክል የ20 ምናምን ዓመት ልጅ ነው የሚመስለው። ቁመቱ፣ ሰውነቱ በቃ በጣም እንዴት ልበልሽ።
እስከሚሞት ድረስ ማስረገዝ እንደሚችል አውቃለሁ። ግን የሚጀምረው ባዮሎጂ ላይ የተማርኩትን ረሳው። እስኪ ጻፉልኝ። ከ12
እኔ ራሱ ረሳሁት።
እሺ ውዴ፣ ቀጥይ።
ከዛ ተጠየቀ እሱ፣ አንተ ነህ ድንግልናዋን የወሰድኩ ተባለ። ከዛ አዎ አለ። Even ሆቴል ድረስ ሄደን መረጃ ሁሉ እንዲሰጥ ማለት አልጋ ቤት የተከፈለውን ብር፣ እኛ ራሱ ብር አልነበርንም በሰዓቱ። እቺ ጤንጤንጤን የምትል ስልክ ነበረ።
ስለዚህ ሳይመን 12 ዓመት ሲሞላው ጀምሮ ከሴቶች መጠበቅ አለብኝ ሳይመንን። እሺ ልጄ እንዳይመጣ ትምህርት ቤት ምናምን።
ከዛ ሄዶ አባቱ ዘበኛ ነበሩ። የአባቱ ስልክ አምጥቶ ሸጦ ነው የአንሶላ ራሱ ክፈሉ ተብለን የከፈል ነው ማለት ነው። ማለት
የአንሶላ ክፈሉ ተብላችሁ የከፈላችሁት ምን አድርጋችሁ ነው?
የአባቱ ስልክ ይቺ ጤጤጤ የምትሏ ስልክ ነበረች። እሷን አምጥቶ ሸጦ።
የአንሶላ ለምንድን ነው የምትከፍሉት? ይከፈላል። የአንሶላ ሆቴል ሲታደር ድንግልናሽ ሲወሰድ የተበላሸበት።
አዎ፣ ተበለሻሽቶ ማለት ነው።
Okay፣ ገባኝ ገባኝ።
ከዛ ሄዶ ሁሉ ይሄን ሁሉ መረጃ ሰብስቦ ነው ማለት እንዴት ይሆናል ገና እሱ ልጅ ነው፣ ሕፃን ልጅ ነው፣ እንዴት አረገዘች የሚባለው ነገር ተነስቶ ኮሽታ።
Okay፣ ስለዚህ ይሄ ሁሉ ማስረጃ ሆነሽ ማለት ነው።
አዎ፣ ማስረጃ ሆነ ማለት ነው። ከዛ ተጠየቀ፣ ያለው ነገር አጣሩ፣ ምን ተባለ። ያው እዛው በዛው ትንሽ እንደ ድግስ ነገር ተደረገ። እኔ እና እሱ በቃ አብረን ሆነን አስቤዛ ያደረጉልን
ሰርቪስ ቤት አንድ ክፍል ሰጧችሁና መኖር ጀመራችሁ። ግን መተዳደሪያስ ቤትስ ቤተሰቦቹ ሰጧችሁ? በምን ትበላላችሁ፣ ትጠጣላችሁ? ምግብ ከእናንተ ቤት፣ ቤት ከእነሱ ቤት እያደረጋችሁ?
አዎ፣ ሁሉም ነገር እነሱ አው እያማሉ ነበረ። እሱ ደግሞ
አይ ቤተሰብ ወልዶ ያሳደገ አንሶት እንደገና ወልዶ ያሳደገ አንሶት እንደገና የእሱን ሚስት ከነ ልጁ ይቀልባል ቤተሰብ።
የኔ ቤተሰብም እኮ ነው፣ እሱ ብቻ የእሱ ብቻ አይደለም የኔ ቤተሰብ።
ወይ ያልሰማሁሽም፣ headphone የወደቀ፣ አንድ ሰከንድ። እሺ።
የእሱ ቤተሰብ ብቻ ሳይሆን የኔ ቤተሰብም እኮ ነው ቀለብ።
አንቺ ቤተሰብ እና የእሱ ቤተሰብ እያዋጡ።
አዎ። ከዛ በመሀል እሱ ስራ ጀመረ።
እሺ።
የት? ማርካቶ። ማርክ በጣም ጎበዝ ነው፣ ቀልጣፋ ነው። እንደዚህ ቤት ቀለም ይቀባል ምናምን፣ በጣም ጎበዝ ነው።
እሺ።
ከዛ ስራ ጀመረ። እየሰራ እየሰራ እያለ ከግቢ ለምን አንወጣም፣ ራሳችን ለምን አንችልም አለና ወደ ጨርቆስ ሰፈር ቤት ተከራይተን ሄደን እዛ መኖር ጀመርን። እርጉዝ ነኝ እኔ። እነሱ እንደውም እንዴት በዚህ እርግዝናዋ እንዴት ትወጣላችሁ ተብሎ በጣም ብዙ ጸብም ንግግርም ተነስቶ ነበረ በሰዓቱ። እሱ ደግሞ ነው ራሴን ችዬ በቃ እሷንም እኔ ራሴ እንደምችል ማሳየት አለብኝ አለ። ዘራፍ አለ። በዚህ እድሜ ሽማግሌ ተሰበሰበ፣ ምን ተባለ፣ እንዴት በዚህ እድሜ ተብሎ በጣም ብዙ እንትን አሉ። ወጣን። ወተን ጨርቆስ ቤት ተከራይተን almost 4 ወር ነው 3 ወር እንደተቀመጠን እኔ ጊዜ ደረሰ፣ የመውለጃ ሰዓት።
መውለጃሽ ደረሰ።
አዎ፣ መውለጃዬ ስደርስ አንደኛ እድሜሽ አይደለም አሉኝ። በየሆስፒታሉ እሄዳለሁ፣ ተፈጥሮ ማህፀንሽ ጠባብ ነው ይሉኛል። አሰቃዩ። ከዛ ተመልሼ እቤት መግባት እንዳለብኝ ሽማግሌዎች ተሰብስቦ ወሰኑ። እሱ ግን በዛ መሀል በፍጹም ነው የሚለው፣ በቃ በፍጹም። ለካ እንደዛ ስል የነበረው ሂድ ቤተሰቦቿ ጋር ትውለድ፣ ከወለደች በኋላ ልጅቷን ለእኛ ትስጥ፣ አንተ እዚሁን ነው። እሱ ለካ ይሄን አልነገረኝም።
ቤተሰቦቹ ነው እንደዛ የሚሉት፣ የእሱ ቤተሰቦች።
አዎ።
ልጁ ለማን ይሰጥ? ልጁ ለማን ይሰጥ?
ትውለድና አዎ ለእኛ ትስጠን።
ለእነሱ ለባልሽ ቤተሰቦች ይሰጥ ልጅሽ።
አዎ።
Okay። ከዛ አንቺ ወደ ቤተሰቦችሽ እሱም ወደ ቤተሰቦቹ ሊመለሱ እንትን ሊላችሁ፣ okay፣ ሊለያዩአችሁ ማለት ነው።
አዎ፣ ምክንያቱም ገና ገና ነው እድሜያችሁ ተብለን ማለት ነው። ከዛ እሱ ደግሞ ሞቼ ይገኛለው፣ በቃ ሞቼ ይገኛለው ማለት አንደኛ ከልጅነትም አብረን ያደግነው የልጅነት ፍቅር ነው። ሁለተኛ ሌላ ወንድ አላውቅም፣ እሱን ነው ማውቀው። እሱም እንደዛው ሌላ ሴት አያውቅም። አንድ ወንድ ልጅ ደግሞ ማለት virgin ሆነሽ ሲያገኝሽ በጣም ደስተኛ ነው። ለመተውም አይፈልግም። እስከ መጨረሻ ነው የሚፈልግሽ። ዋጠች ያብ
Mute መስሎኝ እኮ ሳስል የምትሰሙኝ አልመሰለኝም። ይቅርታ።
እና እሱ ደግሞ አይፈልግም። በቃ ከእኔ መለያየት በፍጹም አልፈለግም። ከዛ እኔ አጨናነኩት። ለምን አትነግረኝም? ምንድነው ችግሩ ስለው አልነግርሽም፣ ምንም ነገር የለም፣ ቤት አትመለሽም፣ እዚህ ነው የምትወልጂው አለኝ። ከዛ ጊዜ የደረሰ ሆስፒታል ሄድኩኝ። ሆስፒታል በሚሄድበት ሰዓት በ normal መውለዳችን አሉኝ። በጣም ተሰቃየው በልጄ ምጥ ማለት 3 ቀን ሙሉ ነው የምጥ መርፌ እየተወጋው በጣም ተሰቃይቻለሁ። መጨረሻ ላይ ነው ኦፕራሲዮን ተደርጌ የወለድኳት። እዛ ላይ
ምጥሽ አልመጣም ብሎ፣ ምጥሽ አልመጣም ብሎ።
አዎ፣ በጣም ተሰቃይቼ በሶስት በአራተኛ ቀን
ስለዚህ በ17 አርግዘሽ በ18 ወለድሻት።
ወለድኳት። አዎ፣ ከዛ አሜን የኔ ቆንጆ።
በሰላም።
ከዛ ልጅቷ ስትወለድ ሀቡ እሱ በጣም ቀይ ነው። በእርግጥ ቀይ ነች፣ ነጭ በቃ ነጭ ታውቂያለሽ፣ ነጭ ሊጥ።
ጭራሽ ጥርጣሬ አበዙ። በቃ በጣም ጥርጣሬ ፈጠረባቸው። ጭራሽ በቃ ልጅቷን ሲያዩት ማለት ነው። ከዛ 3 ቀን 4 ቀን ሲሆናት እኔን ሳይሆን ሙሉ ለሙሉ የምትመስለው ራሱን ራሱን ቁጭ፣ ጆሯ፣ ይሄ የጭንቅላቷ፣ የጥፍሯ፣ የዚህ የፊት ገጽቷ፣ ሁለ ነገሯ እሱን ሆና ቁጭ። ከዚያ እንደዛ ሲሆኑ የነበሩት ልጅቷን ሲያዩ ሲያዩ መጓጓት ጀመሩ። ታውቂያለሽ፣ በቃ ጉግት አሉ። ከዛ ከሆስፒታልም ወጣው፣ የሚከፈለውን የእሱ ቤተሰብ መሰለኝ፣ የእኔ ቤተሰብ ነው የከፈለው በሰዓቱ። የግል ሁሉ ማለት ብዙ ሐኪም ቤት ሄጄ የግል ድንበሯ ነበረ በሰዓቱ የተገላገልኩኝ። እዛ ከፈሉ፣ ወጣው። ማይደረስ የለም። የፈረደ ክርስትና ሊደርስ አካባቢ ይመጣሉ። ድግስ ለመደገስ ወደዚህ ወደዚህ ይላሉ። እሱ ደግሞ በጭራሽ እስከዛ ሰዓት አይፈልግም የእሱን ቤተሰብ፣ በቃ ፊት አይሰጣቸውም። ሲመጡ ወጥቶ ይሄዳል። እኔ ደግሞ ምንም ያው በፍቅር ስለተለያየን ሲመጡ ቡና ተፈልቶ ተጫውቶ ምን ብሎ በቃ እኔ እግዚአብሔር ይመስገን የሰው ፍቅር አለኝ። አቡዬ ጎረቤቶቼ ቡና አፍልቶ ምግቡን እንጂ ቤቱ በቃ ስራ ያለኝ ነው የምመስልሽ። በቃ ፏ አድርጎ ይሸኛቸዋል። እነሱ የሆነ ነገር አምጥቶ ከሆነ አቡዬ አውጥቶ ይጥሏል። እኔ ሳላይ ማለት ነው። አስታውሳለሁ አንድ ቀን አዲስ ልብስ
ምንድነው ችግሩ? ከቤተሰቦቹ ጋር ሀያት አቅብጦ አይደል እንዲያሳደገዋል። ተበደለ። ለምን ጠላቸው ቤተሰቦቹን?
መጨረሻው አቡዬ እሱ
እሺ፣ አይ መጨረሻ ላይ በቃ እንዳትቀላቂው ችግር የለውም።
እሺ።
ሂጂበት።
ከዛ በጣም የማረሳው ለክርስትና የሚያምር ልብስ ማለት ነው የተገዛውን አውጥቶ ጥሎታል። ከዛ ክርስትና ልናነሳ ልንሄድ ብለን እንደ ምርጫ ልብስ ልንወስድ ብለን ስንፈልግ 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 የለም። ከዛ ጠየቅኩት፣ ስሙን ጠራሁትና የት ነው ያረካው ስለው የለም አለኝ። ለምን የት ነው ያረካው ስለው የለም ብሎ በቃ በጣም ተበሳጭ። እሺ በቃ አይ ሰላም አውረን ደግሞ በዚህ ቀን ብለን ተነስተን ቤተክርስቲያናችን ሄደን እዛው ደግሞ መጡ። የክርስትና ቀን ፎቶ ስንነሳ ምናምን ራሱ እና ተነስባል አይፈልግም እሱ ታውቂያለሽ፣ እምቢ ይላል። ከዛ ብቻ ጨርሰን ፕሮግራማችን መጣን፣ ተስተናገደ ሰው ተለያየ። ምን አለን ክርስትናው ካለፈ በኋላ ጠየቅኩት። ምንድን ነው እኔ ማላውቀው የተፈጠረ ችግር አለ እንዴ ብዬ ስጠይቀው እንዴ እኔ ራሴን ልቻል ነው እንጂ ያልኩት ከነሱ አልለመንኩ ምንም አላልኩ። እኔ አፍቅርሽ፣ እኔ ወድጀሽ፣ እኔ አበላሽቸሽ ከቤተሰብ ማለት ቤተሰብና ቤተሰብ በጣም ብዙ ደረጃ ሁሉ ተደራርሶ ነበረ በሰዓቱ። ያ ሁሉ ፈተና ለእኔ ብለሽ አልፈሽ እሷን ተዋትና እኛ ጋር ሁን እያሉ ቀን ማታ እንቅልፍ ነሱኝ። እኔ ከአንቺ ነው መሆነው፣ ከተወለደችው ከልጄ ነው መሆነው፣ ከነሱ ነው መሆነው። ከወደዱኝ እስከነ ምናምንቴ ነበረ መውደድ የነበረባቸው። መጀመሪያ ተቀበሉኝ አይደለ? ልጅ ከመጣ በኋላ ለምንድን ነው የተቀየሩት? ለምንድን ነው የተቀየሩት ብሎ በቃ በጣም nervous ሆነ ማለት ነው። ከዛ ያ ካለፈ አለፈ ምን አለ አረጋጋሁት። ወንድ ልጅ አይደለ እኔ ሴት አይደለሁ ብልህ ሴት ልጅ ብልህ አይደለች። አባበልኩት። ምንም ቢሆንም ስጋዎች ናቸው። እንደዚህ መሆን የለብህም፣ እንደዚህ መሆን አይጠበቅብህም። በቃ አሉ አይደለ አይሆንም አልክ አይደለ አይሆንም፣ ነገሮቹ ይስተካከላሉ በሰዓቱ ብዬ አባብየው ምን ብየው ከዛ ሽማግሌ ሰብስቤ ከቤተሰቦቹ ጋር አስታረኩት ማለት ነው። ታረቁ። ከቤተሰብ ጋር ሲታረቅ መሄድ ጀመረ። እኔም ሄዳለው፣ ልጄን ይዤ እዛ ውላለው፣ ቤት መጣለው። ከዛ ምን ማለት ጀመሩ? ልጅቷን ለእኛ ስጪና አንቺ ስራ መጀመር ትችያለሽ ማለት ጀመሩ። ማለት በፍቅር ማለት ነው፣ በሰላም። ከዛ እኛ ቤት ደግሞ ትንሽ ማለት እኔም አያቴ ትንሽ እድሜዋ ገፋ ያለ ስለሆነ እኛ ቤት ከመታመት ከ9 ወር ሆናት በዛ መሀል። ከዛ ልጄን ለነሱ ሰጧቸውና በቃ ልጄን አደራ አንተም ራስን ጠብቅ አልኩልሽና በመሀል ሀቡዬ ለካ በመሀል ምን ያደርጉልሻል? ሌላ ከሌላ ሰፈር 4 ኪሎ ቤት ፈርሶባቸው መጥቶ እኛ ሰፈር የሆነች ልጅ ለካ ገብታለች እና እሷን ያስተዋውቁታል።
ልጅቷ ብር አላት ያቺ።
አንቺ ገና ሳትሄጂ አረብ ሀገር ነው የሚያስተዋውቁት።
ሳልሄድ፣ አዎ። አዎ።
እናንተ አንድ ነገር ልንገራችሁ። አንዴ ይቅርታ። በፊት በፊት ማለት ነው እቃ እያጠብኩ እያቁላለሁ ምናምን ስሰማ በደንብ አይሰማኝም ነበር። አሁን ግን headphone ስላደረግኩኝ እያንዳንዱ ነገር አያመልጠኝም እና በጣም ደስ ብሎኛል። እኔ እናንተን ለማዳመጥ የማልፈነቅለው ድንጋይ የለም። You see how much I love you። እንድታቁልኝ እፈልጋለሁ ምን ያህል እንደምወዳችሁና ምን ያህል እናንተን ለማዳመጥ ጥረት እያደረኩ እንዳለሁ። አመሰግናለሁ። እሺ ቀጥይ። አሁን አንቺ ሳትሄጂ ለምን እንዳስተዋወቁት ንገሪኝ። ለምን እሱ በጣም የሚወድሽ፣ በጣም የሚሳሳልሽ አይደል? አይሆንም አረብ ሀገር እንኳን ልሂድ ስትዩ ሞቼ ይገኛለሁ፣ ቤተሰቦችን ለምን ጠላህ ስትዩ አንቺን ተው ስላሉኝ የሚልልሽ ሰው ሌላ ሴት ሲያስተዋውቁት እንዴት ተዋወቀ? አልገባኝም። እሱን አስረጅኝ please።
እሺ፣ እነሱ normally ያስተዋውቁት የሰፈር ልጅ ነች። ያው ሰፈር አታውቅም። ትምህርት ቤት እዛ እኛ ሰፈር ነው የተመዘገበችው። ሰፈር ምናምን አሳያት። በጣም ጥሩ ልጅ ነች ልጅቷ። ያው ትንሽ ገንዘብ ብጤ አላት እና ያው ብዙ ሰው ብዙ ቤተሰብ ገንዘብን ያየለ አንዳንዴ። ከዛ ትምህርት ቤት ስትሄድ ምናምን ሸኛት ምናምን ይሉታል አንዳንድ እናቶች። በጣም እኮ ነው የሚገርሙሽ። ከዛ እሱ ደግሞ እንዴ ለምን ሸኛታለሁ?
ለአንቺ ነግሮሻል? ለአንቺ ግን ገና ሲያስተዋውቁት ቤተሰቦቼ እኮ የሆነች ልጅ አስተዋውቁኝ፣ ትምህርት ቤት ስትሄድ ሸኛት፣ አዲስ ናት ለሰፈሩ አላምዳት አሉኝ ብሎ መጥቶ ነገረሽ?
አልነገረኝም።
እሺ ካልነገረሽ
ለምን እኔ ኃይለኛ ስለሆንኩኝ ሄጄ ምጣላ መስሎት አልነገረኝም። በኋላ ላይ ግን
ተይ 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 ተይ፣ ምክንያት ኃይለኛ ሆንሽ አልሆንሽ ንጹህ ሰው ምንም ነገር የማያስብ ሰው ወንድ ስለሆንክ መከታ ሁናት፣ የሰፈር ልጅ መከታ ነው። ወንድ ስለሆንክ ሸኛት ከሆነ ንጹህ ምንም ነገር ከሌለው ምንም ችግር የለውም። ባሌ መጥቶ ይነግረኛል። ሌላ ነገር ካለ ገና ሲያስተዋውቁት ሌላ ነገር አስበው እንደሆነ ገብቶት እሱም ሌላ ነገር ወደፊት ፕላን ካላረገ ለምንድን ነው የማይነግርሽ? ኃይለኛ ሆንሽ ምን ሆንሽ መነገር አለበት። ምንም ነገር ወንድ ልጅ ባል ቤት ውሎ ሲገባ ውጭ ያጋጠመውን እከሌን መንገድ ላይ ያገኘሁት ሰላም አልኩት፣ እከሊትን አገኘኋት፣ እንደዚህ ሆነ፣ መስሪያ ቤት እንዲህ ነበር ብሎ ውሎውን ለሚስቱ ሊዘግብ ይገባል። ሚስትም እንደዛ ውሏን ለባል ልትዘግብ ይገባል። ግዴታ ነው። እያንዳንዱ ነገር ላይ የማይነጋገሩ ባልና ሚስቶች ክፍተት ይመጣል። የሆነ ሰው በሆነ መንገድ ሊያጣላችሁ ይሞክራል። ትንሿ ነገር ተገልብጣ ትልቅ ትሆናለች። ገባሽ? ስለዚህ እያንዳንዱን ነገር ባልና ሚስት ማነጋገር አለባቸው። አንድ አካል ናቸው። በቃ አንድ ሰው ናቸው። ስለዚህ ቤተሰቦቹ እንደዛ ብለው አስተዋወቁት እንዲሸኛት ትምህርት ቤት ስትሄድ ምናምን። ከዛ በቃ ቀጥ
ሰፈሩን እንድታለማምዳት ምናምን ምናምን አሉት። ከዛ በስንተኛው ጊዜ ወሬውን ሰምቻለሁ፣ ግን አልጠየኩትም እኔ። ከዛ መጣና እንደዚህ እንደዚህ እኮ እንደዚህ እንደዚህ አሉኝ ማ ስለው እታባ አለኝ። ነፍሷን ይማረው አሁን ሞታለች። እንደዚህ እንደዚህ እኮ አለችኝ እና ከሰው ሰምተሽ ሄደሽ እንዳትጣይ ብዬ እስከ ዛሬ አልነገርኩሽም ስለኝ እኔም እኮ ሰምቻለሁ፣ ግን ምንም ማለት አይደለም፣ ራስን ጠብቅ፣ አንተ ልብህ ሌላ ነገር ካላሰበ ምንም ማለት አይደለም አልኩልሽና እኔም ህይወቴን ነው መቀጠል የጀመርኩት። ከዛ በቃ ወረቀቴ መጣ፣ የቤሩቱ ወረቀቴ ስመጣ ነገርኩት፣ እንደዚህ እንደዚህ መጥቶልኛል እና የምርመራ እንደዚህ እንደዚህ ብር ያስፈልገኛል አልኩት። ሄዶ ተበድሮም ሆኖ ከየት ይምጣ ብቻ አምጥቶ ሰጠኝ። ሄድኩኝ፣ ወረቀቴን ጨራረስኩ፣ ምን አልኩኝ፣ መጣልኝ። ከዛ በቃ እንግዲህ እኔ መሄዴ ነው፣ ልጄን አደራ፣ ልጄን የ2 አመት ልደቷን አክብሬ ያለው የ2 አመት ከ9 ወር ሲሆናት ነው እኔ በቃ ጨርሼ ወጣው። ቤሩት ገባው። ቤሩት ገብቼ እናወራ ነበረ። በጣም ነው የምናወራው። ልጄ እዛ ስለሆነች ሀቡዬ ካርጎ አደርጋለው ሰርቼ ብር ለነሱ ነው፣ ለቤቴ ለቤተሰብ አልልም፣ ለነሱ ነው። በቃ ልጅሽ ይሄ ያስፈልጋታል፣ ልጅሽ ይሄ ያስፈልጋታል፣ ልጅሽ ይሄ ያስፈልጋታል ሲባል በቃ ጎሽ ለልጇ ብላ ተወጋች። ለልጄ በቃ ማልሆነው ነገር የለም ሀቡዬ፣ በቃ ብዙ ነገር almost ወደ 5 አመት ሰራው። 5 አመት ስሰራ አቡዬ ለእኔ ያዝኩት የተባለው 100,000 ብር ብቻ ነበር። ሙሉ ብሬን ግን ለእነሱ ነበረ ስልክ የነበረው። ካርጎ ሁሉ አረግላቸው ነበር ለልጆቻቸው ሁሉ ሳይቀር። በቃ ቤት ውስጥ እከሌ እንዲህ ያስፈልጓል፣ ይሄ ያስፈልጓል ሲሉኝላ ማለት ነው። ይሄን ያህል መስዋዕት ስከፍል ኖርኩኝ። በመሀል በመሀል ግን ይነግሩኛል፣ እሱ እኮ ሊያገባ ነው፣ እከሊትን ሊያገባ ነው፣ እከሊትን ሊያገባ ነው ይሉኛል። እንዴ ምንድን ነው የምታወሩት?
ማን ነው የሚነግርሽ? ማን ነው የሚነግርሽ? እሱ ከሊትን ሊያገባ ነው ከሊትን
ጎረቤቶች ሁሉ እየደወሉ
መጀመሪያ ማለት ነው አንቺ እና እሱ እንደ ባልና ሚስት አታወሩም ነበር? በየቀኑ አታወሩም?
እናወራለን።
ለምሳሌ ባልና ሚስት ማታ ማታ ሁሌ አታወሩም? ከመተኛትሽ በፊት መዳም ቤት እና ምን ይልሻል?
እናወራለን አቡዬ፣ ሁሉም ነገር እናወራለን። የማደርገው እ
ምን ይልሻል እሱ ስታወሩ?
ምን በቃ normal በፊት እንዳስቀመጥኩት ምንም በቃ ሌላ የሚያወራልኝ ታሪክ የለም።
እሺ፣ ሰዎች ደግሞ ወሬ እየነገሩሽ፣ okay፣ ሰዎች ደግሞ ወሬ ሲነግሩሽ ሊያገባ ነው ሲሉሽ አንተ እነ ከሊት እኮ ልታገባ ነው አሉኝ ስትዩ ምን ይላል?
ነገርኩት። ከዛ እንደዚህ እንደዚህ እያሉኝ ነው እውነት ነው ወይ ስለው አንቺ እነሱን ነው የምታምኘው እኔን ነው ይለኛል።
Okay እሺ።
ከዛ እንደውም እኮ እሷ ቤሩት ልትመጣ ነው ይለኛል። እንኳን ላገባት ቤሩት ልትመጣ ነው ስለኝ፣ ኧረ እባክህ አዎ፣ እሱ መቼ ነው እኔ በመጣው በ2 አመቴ ማለት ነው ቤሩት ልትመጣ ነው።
ያቺ ልጅ ሰፈር አዲስ ስለሆነች ሸኛት አላምዳት ብለው ቤተሰቦቹ ያስተዋወቁት ልጅ ማለት ነው።
አዎ።
ቤሩት ልትመጣ፣ okay።
አዎ። ከዛ በመሀል ለካ አስረግዞልሽ እሷንም አስረግዞ ወልዳ የ1 አመት ልጅ ደብቃው እዛ ለቤተሰቦቿ አስቀምጣ ነው ለካ ቤሩት process የጀመረችው ማለት ነው። ከዛ ልጇን በወለደች በ2 አመቷ
የእሱ ቤተሰቦች ሲያውቃሉ? ይቅርታ እንዴ፣ የእሱ ቤተሰቦች ሲያውቃሉ መውለዷ?
አያውቁም፣ አያውቁም፣ አናቅም ያሉ
የራሳቸው አስተዋውቀው ለምንድን ነው የማያውቁት?
ማርገዟ መውለዷን አናቅም አሉኝ። እህቷ ሌላ ቦታ አለች፣ እሷ ጋር ሄዳ ነው የወለደችው። እዛ ሁሉም ጣጣዋን ጨርሳ እዚህ የመጣችው ማለት ነው።
Okay፣ ስታረግዝ እህቷ ጋር ሄዳ ሌላ ከተማ እዛ እርግዝናዋን መውለዷን ጨርሳ ወደ ሰፈር ደግሞ ተመለሰች።
ተመልሳ መጣች። አዎ። ከዛ መታ ምን ታደርግልሻለች? Process ኧን ጀምራ ዱባይ ቤሩት እኔ ጋር ትመጣለች። እና እዛ መታ 2 አመት ሰርታ እኔ እዛው almost 5 አመት ሆነኝ። እሷ 2 አመቷን ጨርሳ ወዲያው ተመለሰች።
እሺ።
ተመልሳ እሷ ተመልሳ ምን ታደርግልሻለች? ከእሱ ጋር ኑሮ ጀምርም። እኔ የማቅልሽ ታሪክ የለም። ከኔ ጋር የሚያወራው normal ወሬ ነው። ልጄን ሄዶ ያገናኘኛል። ለልጄ የሚያስፈልጋትን ያደርጋል። አብሯት ነው። አርብ አርብ ሁሌ ጸጉሯን ቅቤ ሲቀባ ቪዲዮ ያደርጉልኛል። ቅዳሜና እሑድ ወስዶ ሲያዝናናት ቪዲዮ ያደርግልኛል። በቃ በቃ ሁሉም ነገር በቃ እንደ በፊቱ ለልጁ ያለው አባትነት የሚገርም አባት ነው። በቃ የሚገርም አባት፣ በቃ ጥሩ ነገር ነው ለልጄ እንትን ሚላት። እናትሽ ደወለች እያለ ነው ሁላ የሚያገናኘኝ ማለት ነው። እና እንደዛ ሲባል ሲባል 5 አመት ቆየው። እኔ ልጅቷ ለካ እዛ ተመልሳ አብሮ መኖር ጀምሯል። እኔ ልክ 6 አመት ሲሆነኝ መሄድ ፈለግኩኝ። በቃ ሄጄ ባለች
እየኖሩ ከሆነ እንዴት ነው ልጅሽን የሚያገናኝሽ? እንዴት ነው ልጅሽን ጸጉሯን ቅቤ ሲቀባት ቅዳሜ ቅዳሜ ቪዲዮ የሚልክልሽ የሚያገናኝሽ? አንድ ቤት ካልኖሩ ከልጅሽ ጋር አያቶቹ ጋር ነው የእሱ ቤተሰቦች ጋር ነው ልጅቷን ያስቀምጥሻል ወይስ እየመጣ ነው?
እየሄደ እንጂ ውሎው በቃ ለአዳር ነው እሱ ጋር ከእሷ ጋር የሚገናኙት። ሌላ ሰፈር ነው ቤት ተከራይተው የሚኖሩት።
ቤተሰብ እሺ፣ ቤተሰቦቹ ጎረቤት፣ የሰፈር ሰው አያውቁም? ተደብቀው ነው ቤት ተከራይተው የሚኖሩት?
ሌላ ሰፈር ነው ተከራይተው የሚኖሩት። አዎ፣ እንደነገሩኝ እንግዲህ ማንም እንደማያውቅ ነው የተነገረኝ።
እሺ፣ ጆሮ
እኔ ምንም አልተዋጠልኝም ነበረ በሰዓቱ ሀቡዬ። ማለት ሁሉ
አንቺ በ6 ዓመትሽ ከቤሩት ለመመለስ ወሰንሽ እሱ ጋር ያውቀው።
አዎ፣ ከዛ እንዴ ለምን ትንሽ አሰሪም እማ እንደዚህ ቢሆን እንደዚህ ቢሆን ምናምን ስለኝ አንድ አመት ጨምሬ 7 ዓመት።
የዛኔ አትሂጂ ብሎ እንዳለመነሽ አሁን ልገባ ነው ስትይ ከ6 ዓመት በኋላ ትንሽ ጊዜ ጨምሪ ጨምሪ ማማዬ ጨምሪ ማለት ጀመረ።
አዎ፣ አንድ አመት ስሪና ተመለሺ አለኝ። ከዛ እንዴ ምን ነው በሰላም ነው? በፊት እኮ እንዳልሄዱላ በቃ ብዙ ነገር አወራ ምናምን። አይደለም ላንቺ ብዬ እኮ ነው መተሽ የሆነ ነገር እንድትሰሪ ተመልሰሽ ሌላ ስግደት እንዳትሄጂ ነው ምናምን አለኝ። እሺ አልኩኝ፣ ተስማማው። እኔ ሴት ልጅ አይደለሁም ልቤ እሺ አለ፣ ተቀበልኩት። ሰራው አንድ አመት ጨምሬ ሰርቼ 7 አመት ሆነኝ። ልክ 7 አመት ሲሆን ተነስቼ ወደ ኢትዮጵያ ገባሁ። ኢትዮጵያ ስገባ
የዛኔ ልጅሽ 9 ዓመት ይሆናታል ማለት ነው። 10 ዓመት ሊሞላት 3 ወር ይቀራታል። ለምን ከሀገር ስትወጪ 2 ዓመት ከ9 ወሯ ነበር።
9 ወር።
ከ7 ዓመት በኋላ ስትመለሺ 9 ዓመት ከ9 ወሯ፣ ከ3 ወር በኋላ 10 ዓመት ይሆናታል ማለት ነው። ከገባሽ ከ3 ወር በኋላ። እሺ።
ገባው ተረጋግቼ ሄዶ ተቀበሉኝ። አበባ ይዞ ነው የተቀበሉኝ። ልጄም ነበረች። በቃ ብቻ ደስ ምል የእሱ ቤተሰብም ሁሉም።
እና እቺ ያስተዋወቀችው ሴትዮ በጣም በጠና ታማለች። ልጄን የምታሳድጋትም እሷ ነበረች። እና
ሀያቱ ናት አይደል?
ሀያቱ ሳትሆን የእናቱ እና እህት ነች።
አክስቱ። እሺ።
አክስቱ። እና ሀያቱም አሉ፣ ወንድ አያቱም ሴት አያቱም ሁሉም አሉ። ግን ያው እነሱም ያው ትንሽ ስላረጁ ብዙም እንትን አይደሉም። ቤት ውስጥ የምታንቀሳቅሰው እቺ አክስቱ ነች። በቃ የቤቱ ሙሉ ኃላፊነት ያለባት ያሳደገችውም እሷ ነች። ከዛ ልጅ በስነ ስርዓት ሄዶ ተቀብሎ ቤት ውስጥ ድግስ ተደግሶ ነው የተጠበቀው። ገባው፣ በላው፣ ጠጣው። ከዛ ቤት ውስጥ አንድ ቀን አደረ። ሁለተኛ ቀን፣ ሶስተኛ ቀን እየተባለ ውጪ ማደር ጀመረ። እንዴ እንዴ ጌትዬ ምን ሆኖ ነው ስሙ ጌትዬ ምን ሆኖ ነው ቤት ውስጥ ማደር ተወ? በሰላም ነው ቤቱ አልበቃ እያለው ነው ማለት ሲጀምር ሁሉም መጉረመረም ጀመሩ። ማለት እኔ እንዳውቅ አልፈለጉም ይሁን አላቅም። ተጉረመረሙ ተጉረመረሙ ተጉረመረሙ።
አንቺ ከ7 ዓመት ከቤይሩት ከገባሽ በኋላ አብሮሽ ተኛ?
አንድ ቀን ነው ያደረው ቤት ውስጥ፣ ማለት ሌላ ነገር አድርገን አይደለም፣ አዳር ማደር ብቻ ነው።
Okay፣ አንድ ቀን አደረና በነጋታው ደጅ አደረ።
ደጅ አደረ። ከዛ ቀጠለ በዛው። እኔ ያሰብኩት በቃ አሁን ቤት ለመከራየት እና ባለችኝ ብር የሆነ ሻይ ቡናም ሆነ የሆነ ነገር ከፍቼ አብረን እንትን ማለት ነው። እኔ
በቃ ህይወታችሁ ልትቀጥሉ ትዳራችሁ ሊቀጥል።
አዎ፣ ልቀጥል። አይዋ፣ ከዛ ሳየው ደጅ ማደር ጀመረ። ሳየው ቤት ደጅ። ከዛ አንድ ቀን አላሰብኩም፣ ተሰብስበው ሽማግሌ፣ እኔ ቤተሰብም የእሱ ቤተሰብም ጎረቤት እንደዚህ ህዝብ ተሰብስቦ ቤት ውስጥ ቁጭ ብሏል። እኔ ልጄን ምን ፈልጋ ነው ወጥተን ገዝተን ስንመጣ ተሰብስቧል። ከዛ ምንድን ነው የሞተ ሰው አለ አልኩኝ። በቃ ያው አንቺ የምታስቢው ይሄን ነዋ። አንዳንዴ ከውጭ ስትገቢ የምታስቢው ሰው ተሰብስቦ ከጠበቀሽ የሞተ ሰው ነው የምትጠብቂው። የሞተ ሰው አለ ስላቸው፣ አረ ምንም የሞተ ሰው የለም፣ አረ ጆሮ ኬሪስማ ምናምን አሉ። እሺ ተባለ። ከዛ እያስተባበሉኝ እያስተባበሉኝ ሲነግሩኝ አቡ አበድኩ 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 በቃ።
ምን ብለው ነገሩሽ? ማለት ነይ ቁጭ በይ ብለው ሽማግሌ ሰብስበው ከዛ ጠርተው ምን ብለው ነገሩሽ? ባልሽ እንግዲህ አግብቷል ብለው ነገሩሽ?
ማለት አባብሎኝ በቃ ብዙ ተረትና ምሳሌውን አውርቶ ያው እግዚአብሔር የፈቀደ በቃ አለ አይደለም ያስተባብሉት ነገር።
ግዴታ ነው። እንደዚህ ያስገባሉ ፈጣሪን እዚህ መሀል ላይ እነሱ ለስሜታቸው በሚያደርጉት ነገር። እሺ።
ከዛ እቺ አክስቱ ያስተዋወቀችው በሰዓቱ እሷ ደግሞ በጣም ታማለች፣ አፏ ሁሉ ተያይዟል። ይቅር በለኝ እግዚአብሔር። ሄድኩና ፊቷ ላይ ነው ድፍት ያልኩኝ። ምን አረግኩሽ? ምን በደልኩሽ? በቁሜ ነው የቀበርሽኝ። የልጅነት ባሌ ህይወትን ብዙ ነገር የምናስበው ስደትን የተዳበት ህይወት ለመቀየር ነው። ምን አረግኩሽ ስል እሷ ያው ማውራት አችልም፣ አፏ ታስሯል። Already አፏ ታስሯል። እንዴት ብላ ታውራ? ያው እነሱ አብሯት ስለቆዩ ወንድሞቿ እያንዳንዱ ነገር እያስረዱኝ ይሄ እኮ እንደዚህ እንደዚህ እያለችሽ ነው፣ እንዲህ እንዲህ እያለችሽ ነው እያሉ እነሱ ይገባቸዋል። እኔ ግን ስላልኖርኩኝ አልገባኝም።
እሷ ምን አለች? እሷ አለቀሰች?
አዎ፣ እያለቀሰች እኔ ይቅር በይ ነው የምትለው። በቃ ይቅር በይኝ፣ በድዬሻለሁ፣ ይቅር በይ ብቻ ነው የምትለኝ። ለእነሱ ግን ያው አብሯት ስለኖሩ ይገባ ልጄ ራሱ ገብቷታል። እነሱ እሷ የምትናገረው እናቴ እንዲህ እያለችሽ እኮ ነው። እሷንም እናቴ ነው የምትለው፣ እኔንም እናቴ ነው የምትለኝ። እናቴ እናቴ እንደዚህ እያለች እኮ ነው የምትለኝ እና ይቅር በለኝ ያለች ብቻ ታለቅሳለች። እኔ ይቅር አልልሽም፣ እድሜ ልኬን ይቅር አልልሽም። ልጅ አባት ማለት የልጄን አባት ማለት ለእኔ ሁለ ነገሬ ነው ያሳጣሽኝ። በቃ በጣም አለቀስኩ፣ አበድኩ። ሁሉም ተሰብስቦ ያዙኝ። አልሞተ በህይወት አለ። እንዴት እንደዚህ ትያለሽ? እንዴት እንደዚህ ትሆኛለሽ? አንቺ ሌላ አታገቢም፣ አትወልጅም፣ ወደፊትም እኮ ህይወት አለ፣ ህይወት ይቀጥላል ምናምን ብሎ ሁሉም ተቆጡኝ። ታመምኩ። ከዛ በኋላ ለ6 ወር ጸበል ገባው። በጣም ታምሜ ነበረ። እሱም ሰፈሩን ሀገሩን ለቆ ጠፋ። አቡዬ ጠፋ ጠፋ ጠፋ፣ ሚስቱንም ትቶ ጠፋ። እኔ 6 ወር ጸበል ቆይቼ ስመጣ እነሱ እየፈለጉት ነበረ። በመጣው አንድ ወር ነው 2 ወር እንደቆየው በስምንተኛ ወሬ ተገኘ። የሆነ ሀገር ነበረ አመጡት። ከዛ ምንድን ነው ህይወት አሉ።
አንደኛ የእሷንም ህይወት አበላሽቻለሁ፣ ህይወት ብዬ ገብቻለሁ። ምንም ማድረግ አልችልም። እሷም ጥላኝ ስለሄደች ለምን ተስፋ ሰጠኸኝ አልኩት። እኔ ወደኋላ መመለስ አልፈልግም። ይሄን ያህል ጊዜ ታምሜ ተመልሼ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ህይወት ያማረ ይሁን፣ አንተ ደስተኛን ሀቡ እስካሁን እወደዋለሁ፣ አፈቅረዋለሁ። በህይወቱ ደስተኛ ሆኖ እንዲኖር በጣም ነው የምመኘው። በቃ ምንም እንዲደርስበት even እንኳን በመጥፎ ነገር ሲያነሱት ራሱ ደስ አይለኝም ሀቡዬ። አሁን ራሱ አሁን ላይ ተውት ይኑር፣ በቃ ለልጁ ይኑር፣ በቃ በህይወት ይኑር፣ አትንኩት ነው ምለው። እና አሁን ላይ ሁለት ልጅ ወልዶ ሶስተኛ ልጅ ወልዶ እየኖረ ነው እልሻለሁ። በቃ በዛ ተለያየን ተለያየን። እኔም መኖሬን ጀመርኩ፣ እሱም ያው ህይወቱን ቀጠለ እልሻለሁ አቡዬ። ይሄ ነው ህይወት ታሪኩ የመጀመሪያው። እና የዛ ጉጉት ነበረ በቃ ለልጄ ሁለተኛ ልጅ ለመውለድ ከ10
ለልጅሽ እህት ወይ ወንድም ለመውለድ ነበረ ጉጉትሽ። አንቺ ከ7 ዓመት በኋላ ከቤሩት ተመልሰሽ ስትመጪ ያው እሱ ሌላ ሴት አግብቶ ወልዶ ጠበቀሽ። በዛ በጣም ልብሽ ተሰበረ፣ ታመምሽ፣ ጸበል ገባሽ፣ ምናልሽ። ከዛም በኋላ ወዴት ሄድሽ? የት ኖርሽ? ሲጀመር የእሱ ቤተሰብ ጋር ነበር ያረፍሽው አይደል ስትመጪ ከቤሩት? ከዛ እንዴት አረግሽ ህይወት?
ወጣው
ዱባይ እስከመጣሽበት ጊዜ ድረስ የት ኖርሽ?
ወጥቼ አክስቴ አለች ሐዋሳ፣ ሐዋሳ ሄድኩኝ። እሷ ጋር ነው የቆየሁት። እሷ ጋር ነው የኖርኩኝ። Process ኤ ምኔን ጀምሬ ተነስቼ ዱባይ መጣው ማለት ነው። መጥቼ በ2 አመት ከምናምን በኋላ ነው ከዚህ ልጅ ጋር የጀመርኩት ማለት ነው። ያኔ ከ12 አመት በኋላ ማለት ነው።
አው ግን ማለት ነው ያንን still የምታፈቅሪ ከሆነ ከዚህ ጋር እንዴት ፍቅር ያዘሽ? ያንንማ still አታፈቅሪም። በቃ ረሳሽው እና ወጣልሽ እና ነው ከዛን ከዚህኛው ጋር የጀመርሽው። ምክንያቱም
ማፍቀር ስልሽ አቡዬ ምንም አይነት እንዲደርስበት አልፈልግም። በክፉ ማንም እንዲያነሳው በጣም አዎ፣ እንዲኖር ብቻ በጣም ነው የምመኝለት።
አትመኝለትም።
በቃ በህይወቱ የለመደችው እነሱ ጋር ነው ያደገችው፣ እነሱ ጋር ነው። የእነሱን ባህሪ ነው የያዘችው። ሁሉ ነገሯ እነሱ ጋር ስለሆነ ያው እነሱ ጋር ነች ያለችው።
እስካሁንም ድረስ ለእነሱ ትልኪያለሽ? ቤሩት 7 ዓመት ለእነሱ ስትልኪ ነው የኖርሽው። እስካሁንም ድረስ ለእነሱ ትልኪያለሽ ለልጅሽ?
አቡዬ አሁን ላይ ብልክ እምልከው እንዴት መሰለሽ፣ መሽ ለእነሱ ለኪሳቸው። አሁን ልጄ ለምሳሌ እኛ ሰፈር በነገራችን ላይ
ለራሷ ቀጥታ ትልኪላት። ስንት ዓመት ሆናት?
ማማዬ አሁን 14 አመቷ ነው።
14 አመቷ ነው። ለ14 አመት ልጅ account መክፈት አይቻልም? አይቻልም።
አይቻልም አቡዬ። አሁን ግን እንዴት መሰለሽ ምልክላት፣ ለምሳሌ አሁን ትምህርት ቤት ቦርሳ፣ ልብስ ምን እንደሚያስፈልጋት ሄዶ ይጠይቁልኛል። ያቺን ሂሳብ እልካለው። የምትፈልገው ነገር ሄዶ ይገዙላታል።
ጎበዝ። ምንም አይነት ትርፍ ብር እንዳትልኪ።
አልክም። አሁን ባለፈው እኔ በነገራችን ላይ የዶሮ ማነቂያ ልጅ ነኝ። ሰፈራችን ስፈርስ ቤት መንግስት ሰጥቶ ነበረ ለእሷ ለራሷ። እንደውም እነሱ ምንድን ነው ያሉኝ፣ support አርጊ የእናትነሽን ድርሻ እንደዚህ ሲሚንቶ ግዢ፣ በር ግዢ ምናምን ስለኝ አልገዛም፣ እኔ ይሄ ግዴታ አይደለም አልኩኝ። ከዛ ልጄ ምንድን ነው የምትፈልጊው ስላት እናቴ እኔ አለችኝ አልጋና ቁምሳጥን match ስትለኝ okay አልኳት። ከዛ ስንት ነው ሂዱና ጠይቁልኝ፣ ጠየቁልኝ። አልጋ፣ ፍራሽ፣ ቁምሳጥን match ስንት እንደሚያስፈልግ ጠየቅኩኝ። ያን ብር አስገባውላቸው።
ልጅሽ ለራሷ ክፍል አላት ማለት ነው። አልጋና ቁም ሳጥን match የፈለገችው?
አዎ፣ ቆርጦ እንትን ብሎላታል።
ክፍል አላት። በጣም ደስ ይላል። እሰይ ጥሩ ኑሮ ነው እያኖርሻት ያለሽው ልጅሽን።
እግዚአብሔር ይመስገን።
እና ግን ማለት ነው ታውቂያለሽ፣ ያን ጊዜ ትዳርሽን አረብ ሀገር ሄደሽ ስላጣሽው የዛ ጸጸት ያንን ከዛኛው ቁስል ስላልዳንሽ የዛ trauma ነው አሁን እዚኛው ትዳር ላይ በጣም ተለማማጭ እንድትሆኚ፣ እህቶቹ እንድትለማመጪ፣ ትዳርሽን በቃ እንዲያገባሽ እሱ የቻልሽውን ያህል መስዋዕትነት ለእህቶቹ ለእህቱ በተለይ እዚህ ላለችው ዱባይ ላለችው እህቱ የከፈልሽው ያን መስዋዕትነት ያኛው ትዳር ስላልተሳካ እዚህ ጋር ትዳር ይዘሽ አሳክተሽ ትዳርሽን ማሳየት ትፈልጊያለሽ ለዓለም። ያ ነው ገባሽ? የሆነ ነገር አንድ ነገር በህይወታችን ካልተሳካልን ያ ነገር እንዲሳካ ገባሽ? በቃ የመጀመሪያው ትዳር ስላልሰመረ ይሄኛው እንዲሰምር ነው አፈር ድሜ ለመብላት እየሞከርሽ የነበረው እና ይሄ ትክክል አይደለም። አንቺ ትጎጃለሽ። ገብቶሻል? በቃ ማለት ፈጣሪ ካለው፣ especially ትዳር ከፈጣሪ ነው የሚመጣው። ፈጣሪ ካላለው እኛ ምንም ብንለፋ አይሰምርም። ምንም አፈር ድሜ ብንበላ፣ ምንም ብናጎበጉብላቸው፣ ብናጎነብስላቸው፣ ብንሰግድላቸው፣ ገብቶሻል? ጥሩ ካልሆነ ጥሩ አይደለም። በቃ ካልተጻፈ ለኔ ለኔ አልተጻፈም። ምንም ብለፋ። በጣም ብዙ ሴቶች ካየሽ በለፍተው ማዲያት አውጥተው ደክመው ነው መጨረሻ ላይ እንደማይሳካ ሲያውቁ፣ ብዙ ከለፉ ብዙ መስዋዕት ከሆኑ በኋላ ጥለው የሚሄዱት። እና የማይሆን ከሆነ አይሆንም፣ አልሆንም። በቃ ማንም ስለ እኔ ምንም አያገባው። ገባሽ? ማንም አንቺ ትዳር ሁለት ያልተሳካልሽ 10 አይሳካልኝ፣ የተሳካ እስከማገኝ እሞክራለሁ፣ መብቴ ነው ብለሽ strong ሆነሽ መመለስ አለብሽ። ገባሽ? ደግሞ የ14 ዓመት ሴት ልጅ አለችሽ፣ ጓደኛሽን አድርሰሻል፣ አይቆጭሽም? ትዳር አልመጣ።
በጣም ሀቡዬ፣ እዛ ላይ ደግሞ የሚያጋጥሙን ብታይ መልካም መልካም፣ ይሄ ራሱ በጣም መልካም ነው ሲበዛ፣ በቃ እንዴት ልበልሽ፣ በቃ like እንዴት
አንቺ ሁልጊዜ ጥሩ፣ ሁለቱንም ጊዜ ጥሩ ባል ነበር ያጋጠመሽ፣ ግን ሁለቱም አቋም የላቸውም፣ በራሳቸው አይመሩም። ይቅርታ፣ በቤተሰብ ነው የሚመሩት። ይሄ ደግሞ ትክክል አይደለም። ቤተሰብ መጀመሪያ ሲያሳድጋቸው strong አድርጎ ቢያሳድጋቸው፣ ወንድ ነህ ራስህ ወስን እያሉ ቢያሳድጉት ሁልጊዜም ከእህቶቹ ውሳኔ ከአክስቶቹ ውሳኔ አይጠብቅም ነበር። እና ይሄ በቤተሰብ የታጠረ፣ ቤተሰብ የተደገፈ ባል ማግባት በጣም ከባድ ነው። ወንድ ልጅ እንደ ወንድ ራሱ አዛል እንዴት ላከብረው ነው እሱ ከእህቶቹ ውሳኔ አንድ ውሳኔ ራሱ መወሰን ካልቻለ፣ እህቶቹ ከሆነ የሚወስኑለት፣ እንደ ወንድ እንዴት ላክብረው? እኔ በእህቶቹ የሚመራ ወንድ ነው ብዬ ላክብረው? ማሙሽ ነው ምለው፣ አላከብረውም። Sorry። በራሱ መወሰን ሲችል ነው አባወራ ባል ወንድ ብዬ ላከብረው የምችለው፣ ራሱ ወሳኝ ሲሆን ነው። ራሱ ፈላጭ ቆራጭ ሲሆን ነው እንጂ የሆነ ነገር አድርግልኝ ባልኩት ቁጥር ቆይ እያለ እህቱን እያማከረ እየመጣ እህቱ ከፈቀደች የሚያደርግልኝ እህቱን ነው ካለች የማያደርግልኝ ከሆነ ይሂድና እህቱን ያግባ። Never። እና ስለዚህ ከመጀመሪያው የማይሆን ነገር relationship ውስጥ ስትገቢ ከመጀመሪያው የማይሆን ነገር ከሆነ አይሆንም። ብዙ አትልፊ፣ ብዙ ጊዜሽን አታቃጢ፣ ጥሎ መሄድ ነው። ገባሽ? አንዱ ቢሆን አንዱ ይሆናል።
ታክሜ ነው ዛሬ።
አዎ አንድ ሁለተኛ ነገር ደግሞ ከመጀመሪያው አቋም ይኖረንና እንናገር የምንፈልገውንና የማንፈልገውን ነገር። ማለት ትቶኝ እንዳይሄድ ብሎ የማልፈልገው ነገር እያደረገብኝ ጸጥ ማለት የለብኝም። ይሄድ ከሄደ ገብቶሻል። ለእኔ ካለው ለእኔ ነው፣ ለእኔ ካላለው የኔ አይደለም። በቃ ስለዚህ የማልወደውን ነገር ለምሳሌ relationship ስንጀምር የኔና የእሱን ነገር፣ like እኔ ራሴ ምሳሌ ሳረግሽ የኔና የባሌን ነገር ማንም እንዲገባበት አልፈልግም። Like ማንም የኔን ቤተሰብ የሱን ቤተሰብ አያገባውም። ትዳራችን የኔና የሱ ነው። ምንም ነገር ሲሆን ትዳራችን ላይ ብናጣ ብነጣ ምንም ነገር ቢፈጠር እኔና ባሌ ቁጭ ብለን ተመካክረን እንወስናለን። ሶስተኛ አካል የለም የሚወስንልን በእኛ ትዳር። ገብቶሻል? ስለዚህ ከመጀመሪያው relationship ስትጀምሩ please እኔና አንተ በህይወታችን የምንወስነው እኔና አንተ ነን፣ ሶስተኛ ሰው እንዳታስገባ ብለሽ ትነግሪያለሽ። ገባሽ? ይሄን ነግረሽው ካስገባ በቃ አያከብርሽም ማለት ነው። ከማያከብርሽ ሰው ጋር ደግሞ ለምን ትቀጥያለሽ? አሁን የመጨረሻ ሁለተኛው ፍቅረኛ ማለት ነው። የመጨረሻ ንገሪኝ፣ በቃ ንገሪኝ። መወሰን ካልቻለ ሂጂ፣ ህይወትሽን እድሜሽን አታቃጢ። አንድ ቦታ ላይ ያልተገላበጠ ያራል። ተገላበጭ። እሺ።
እሺ ሀቡዬ፣ እሺ።
ጎበዝ ጀግነሽ እንደማይሽ ተስፋ አደርጋለሁ። እና ውሳኔሽን ከወሰንሽ በኋላ ደግሞ አሳውቂን መተሽ ደግሞ ምን ላይ እንደደረስሽ። አሁን የመጨረሻ ጊዜ ገደብ ስጪውና ያልሽውን ካላደረገ፣ ፊርማውን የማይፈራረም ከሆነ፣ መወሰን ካቃተው ሳትነግሪው፣ ቅድም እንዳልኩሽ ሳትነግሪው ሻንጣሽን አንስተሽ ልብስሽን ከተሽ ሂጂ ከዛ ቤት፣ ራስሽን አክብሪ።
እሺ አቡዬ።
ከዛም በኋላ
እሺ።